ባስኬቶነት፣ ወላይታነት፣ ዳውሮነት ቢጎል ኢትዮጵያ አታምርም።
አጭር በሆነ ምህጻረ ቃል አስቀምጦ ነው የሚሳደበው።
አቋሙን ለመግለጽ ቦታ ስላጣ ያችን ነገር ስላገኘ እሱ ላይ ጻፎ post ያደርጋል።
የኔን ሃይማኖት የኔን ብሔር ሲያንቋሽሽ መስማት ሀሳብ መግለጽ ነው።
ጽንፈኝነት ነው ችግራችን።
አቀጣጣይ ነገር እየከሰመ እየከሰመ ይመጣል።
Social media ዎች ማለት በምን አይነት አጠቃቀም ሊጠቀም ይችላል አንድ ሰው?
ኢንተርኔት አገልግሎትን መዝጋት መፍትሄ አይደለም።
በአሜሪካ ባንዲራ ጉዳይ አይለያዩም። ፌስቡክ ላይ ያሉ የአሜሪካ ወጣቶች።
በዓለም ላይ ካለው 7.4 ቢሊየን ሕዝብ ውስጥ 2.3 ቢሊየን ያህሉ የማህበራዊ ድረገጽ ተጠቃሚ ነው። ማህበራዊ ድረገጽ ለመስፋፋት የወሰደበት ጊዜ ከሌሎች የሚዲያ አይነቶች አንጻር በጣም ፈጣኑ ለመባል ችሏል። ለምሳሌ ሬዲዮን ብንወስድ 50 ሚሊየን አድማጮችን ለማግኘት 38 ዓመታት ፈጅተውበታል። ቴሌቪዥን 13 ዓመታት ሲፈጅበት፣ ኢንተርኔት 4 ዓመታት ብቻ ፈጅተውበታል። ማህበራዊ ድረገጾች በአይነታቸው ብዙና የተለያዩ ቢሆኑም ሁሉም በባህሪያቸው የሚያመሳስል ነገር አላቸው። በማህበራዊ ድረገጹ በየቀኑ 1 ሚሊዮን ያህል አዳዲስ ተጠቃሚዎችን ይቀበላል። በተጠቃሚው ብዛት የተለየ ቁጥር ያለው ፌስቡክ ደግሞ በየቀኑ 500 ሺህ ያህል አዳዲስ ተጠቃሚዎችን ይቀበላል። በፌስቡክ 50 ሚሊዮን የሚሆኑ የቢዝነስ ገጾች አሉት። በሀገራችን እንኳን የፌስቡክ ተጠቃሚዎች ቁጥር 1.4 ሚሊዮን መድረሱን ጥናቶች ይጠቁማሉ። ከዚህ በፊት በተለያዩ ምክንያቶች ማግኘት ያልቻልናቸውን በባህር ማዶ የሚኖሩ ዘመድ አዝማድ፣ ጓደኛ ማህበራዊ ሚዲያውን በመጠቀም በቀላሉ ማግኘት ተችሏል። በትንሽ ወጪ አዳዲስ መረጃዎችን መለዋወጥ፣ ምርትና አገልግሎትን ማስተዋወቅ የሴኮንዶች ስራ ሆኗል። ሌላው አሜሪካን ሀገር ውስጥ 43% የሚሆኑት ዜጎች የንባብ ባህላቸውን ያሳደጉት በፌስቡክና ሌሎች ማህበራዊ ድረገጾች አማካኝነት መሆኑን ጥናቶች ይጠቁማሉ። ከዚህ አንጻር ማህበራዊ ድረገጹ የዜጎችን የማንበብ ባህል አዳብሯል የሚል አንደኛውን ጎን የያዘ ሀሳብ ሲነሳ፣ ሌላው ደግሞ በጥልቀት የማንበብ ፍላጎትን አላሳደገም የሚል አስተያየቶችም ይንጸባረቁበታል። ይሁንና ማህበራዊ ድረገጹ የተለያዩ ጽሁፎችን በአንድ ገጽ ላይ በፍጥነት ለማንበብ እድል ሰጥቷል።
ሰላም ተመልካቾቻችን፣ እንዴት ናችሁ? የተለያዩ ሀሳቦችን እያነሳን የምንወያይበት፣ የምንከራከርበት እንዲሁም ያለንን እይታ የምንገልጽበት የነገን ዛሬ የውይይት ጊዜያችን ላይ እንገኛለን። መወያያ ርዕሳችን ማህበራዊ ድረገጽን ይመለከታል። የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። እንኳን ደህና መጣችሁ። ማህበራዊ ድረገጽ እንግዲህ ከተጀመረ 10 ዓመታትን ያላስቆጠረ ነገር ነው። ነገር ግን ያለው ኃይል ዓለምን ወደ አንድ መንደር የማምጣት ችሏል የሚል አንደምታ ላይ እየደረሰ ነው። በአፍሪካ እንኳ 10% ያህል ማህበራዊ ድረገጽን መጠቀም ችሏል። በሀገራችን የምታዩት ነው። በጣም ብዙ ቁጥር ያላቸው ሰዎች ማህበራዊ ድረገጾችን ይጠቀማሉ። ማህበራዊ ድረገጾች እንግዲህ ብዙ ናቸው በቁጥራቸው። ምን ያህል ማህበራዊ ድረገጾችን ትጠቀማለህ? በቀን ምን ያህል ሰዓትንስ እዛ ላይ ታውላለህ?
በስፋት የምጠቀመው ፌስቡክን ነው። ሌሎቹን ተለምዷዊ ተጠቃሚ አይደለሁም። አንዳንዴ መልእክቶች ካሉና አንድ የተለየ ነገር ካለ ነው የምጠቀመው። ምናልባት አንድ ሰዓት በቀን።
30 ደቂቃ ይሆናል ከጠዋት እስከ ማታ ማለት የማያቸው information ኖች ይኖራሉ።
ከ4 ሰዓት ያላነሰ በቀን እጠቀማለሁ የሚል ግምት አለኝ። ወደ አራት የሚሆኑ ድረገጾችን እጠቀማለሁ። Google Plus፣ ፌስቡክ፣ ዩቲዩብ እና ኢንስታግራም እጠቀማለሁ። ፌስቡክን በደንብ ነው የምጠቀመው።
ከ4 ሰዓት 5 ሰዓት ያላነሰ የምጠቀምበት ጊዜ አለ። Minimum ግን በቀን እስከ 30 ደቂቃ እስከ አንድ ሰዓት እጠቀማለሁ።
ኢንስታግራም እጠቀማለሁ፣ ሊንክዲን እጠቀማለሁ፣ ዋትሳፕ በጣም እጠቀማለሁ፣ ትዊተር እጠቀማለሁ፣ ቴሌግራምም እጠቀማለሁ። በተለየ እኔ I would say ዋትሳፕ እና ፌስቡክ እጠቀማለሁ በተለየ።
እንዲሁም አንድ ጥናት ላይ ኢትዮጵያ ውስጥ ብቻ 1.4 ሚሊዮን በላይ ፌስቡክ ተጠቃሚዎች አሉ ይላል እና ለምን ዓላማ ትጠቀሙበታላችሁ?
ለምሳሌ የትምህርት እድሎችን ሊሆን ይችላል፣ ኮንፈረንሶችን ሊሆን ይችላል፣ የወጣቶች event ኦችን ሊሆን ይችላል፣ summit ኦችን ሊሆን ይችላል። የተለያዩ እንደዚህ አይነት opportunity ዎችን ነው የምፈልግበት ፌስቡክ ላይ። ምክንያቱም እነሱ ላይ ያሉ opportunity ዎችን ለወጣቶች ያላቸው እንትኖች አሉ፣ application ኖች አሉ፣ እነሱን ነው የምፈልግበት። ከዛ በተጨማሪ ደግሞ ስለምንሰራው volunteerism activity advocate እናደርግበታለን፣ እናወራበታለን፣ እንነግርበታለን። ለምሳሌ ስለ ሮተሪ ያሉንም ፕሮግራሞች እዛ ላይ እናስተዋውቃለን። Blood donation ካለን blood donation ኣችንን እናስተዋውቃለን። ለተማሪዎች ደብተር መርጃ ጊዜ ከሆነ እሱን በማሰባሰብም እሱን በመስጠትም እነሱን ሁሉም ሰው ሰምቶ እንዲሳተፍበት፣ እንዲመጣ፣ እንዲያውቀው እነዚህ እንሰራበታለን። ሮትራክት ክለብ በየአመቱ መጀመሪያ ደብተርና እስክሪብቶ፣ የትምህርት ቤት ቁሳቁስ ለተማሪዎች ይለግሳል። በተለይ መንግስት ትምህርት ቤት ላሉ ተማሪዎች እንለግሳለን። ይህንን የምናሰባስበው በፌስቡክ አማካኝነት or በሌሎች social media አማካኝነት። ባይኖሩ ኖሮ እነዚህ social media ዎች ይህንን ነገር የምንፈልገው ህዝብ ጋር ላናደርስ እንችል ነበረ። አሁን ግን እኛ ከምናስበው በላይ እኛ ዙሪያ ያሉትን ብቻ ሳይሆኑ ሌላም ሀገር ያሉትን ሰዎች ደርሶልን ከሌላ ሀገር ሁላ እነዚህን በጎ አድራጎቶች እንድናደርግ ብዙ ድጋፍ እናገኝበታለን። በሚገባ ጠቅሞናል። በግሌም በጣም ብዙ ጠቅሞኛል። እኔም ስለ ሮተሪ፣ ስለ ሮትራክት ሰምቼ የሄድኩት በእንደዚህ social media ዎች ነው። መጀመሪያ join ላረግ የቻልኩት እንደዛ ሰምቼ ነው።
አንተም ወደ ፌስቡክ የምታደላ ነህ አይደል? ስትጠቀም ለምን ዓላማ ትጠቀመዋለህ?
እስትንፋስ ለሰብአዊነት የሚባል የወጣቶች ስብስብ አለ። ከዛ በፊት እስትንፋስ የሚለውን ስም የሰጠነው ከተወሰነ ጊዜ በኋላ ነው። Of course ከዛ በፊትም የተገናኘ ነው እና የተለያየ ስራ የምንሰራ የነበረው በ social media ውስጥ በተለይ በፌስቡክ በመገናኘት ነው። ፌስቡክ ላይ እሁድ እሁድ ሰዎች ብዙ ጊዜ እረፍታቸውን የሚያሳልፉበት ቦታ ሲቸገሩ እናያለን። ሰው እንደዚህ አሰባስበን የተለያዩ የእርዳታ ተቋማት አሉ። ምናልባት ብዙውን ጊዜ ሰው እርዳታ ብለን ስናስብ የምናስበው ኪስ ውስጥ የሚገባ ወይም የሚበላ ነገር ወይም ደግሞ የሚለበስ ነገር መስጠት ነው። ከዛ ባሻገር ሰዎች እንዲጎበኛቸው፣ እንዲያወራቸው፣ even ሄደው እዛ ሰውን ማጉረስ ትልቅ ስራ የሆነባቸው ቦታዎች አሉ። እንደዚህ አይነት ቦታዎች ተሰባስበን እንሄዳለን። ከዛ ባሻገር ክረምት ላይ ሲመጣ አሁን አዲስ አበባ ላይ ያለው የጎዳና ላይ የሚኖሩ ወጣቶች ቁጥር፣ ወጣትም ብቻ አይደሉም፣ የተለያየ ሁኔታ ውስጥ ያሉ፣ የተለያየ እድሜ ላይ ያሉ፣ የእድሜ group ኦች ላይ ያሉ ሰዎች ጎዳና ላይ ይኖራሉ። ብዙ ጊዜ እኛ ቤት ስላለን ልብስም ገዝተን መልበስ ስለምንችል ክረምቱን እናልፈዋለን። እነዚህም ወጣቶች ለማሰብ የተወሰኑ አመታትን ይህንን social media ውን በመጠቀም ልብስ እንዲሁም የተወሰነ ነገሮች በማድረግ ክረምቱን ቢያንስ በርዷቸው እንዳያልፉ ይህንን የምናስተባብረው በፌስቡክ በመጠቀም ነው። ወደ ግል ስራ ስንመጣ የግል ስራችንን advocate እናደርግበታለን፣ እናሳውቃለን። ለምሳሌ ብዙ ጊዜ እያያችሁ ከሆነ የሚሸጥ ነገር ምናምን የተለያየ ጥቆማ ምናምን አለ አይደል? እነዚህ ነገሮችም ሌላ opportunity ዎች ናቸው። ስራዎች ላይ advertising without በትንሽዬ cost መስራት የሚቻልበት ነው። እሱንም ትሰሪያለሽ በግል እንደ ግል ቢዝነስ።
የግጥም መጽሐፌን ከማሳተሜ በፊት ሰፊ የሆነ ጥቅም የሰጠኝ ያው ፌስቡክ ነው። ፌስቡክ እዛ ላይ የሀሳቦችሽን ትጽፊያለሽ፣ ያንቺን ተሰጥኦ ታቀርቢያለሽ፣ የሰዎችን እንደዚህ comment ታደርጊያለሽ፣ ሰዎች ደግሞ አንቺን comment ያደርጉሻል። በዚህ ላይ መተናነጹ ይኖራል። የምታስተካክያቸውንም ነገሮች እዛው ፊት ለፊት ልክ በአንድ መስመር ብቻ የሚደረግ የመገናኛ ብዙሃን አይደለም የድረ ገጹ ማለት ነው። በ two way ነው። ስለዚህ በሁለቱም መንገድ የሚደረግ ነው። እዛው ፊት ለፊት መልስ አለው። ከዚህ የተነሳ ፌስቡክ ከፍተኛ የሆነ ጥቅም አድርጎልኛል እኔ። ከዚያ በኋላ ነው ወደ ህትመት የገባው። እኔ ውስጤ ያው ሃይማኖታዊ የሆነ ነገር አለ፣ ከልጅነቴ ሃይማኖታዊ ጽሁፎች ላይ እጽፋለሁ።
በግሌ ይህን ያህል ተጠቀምኩ ምለው ነገር የለም። ግን ለምሳሌ የድሮ ጓደኞቼን ለማግኘት በጣም high school ላይ የነበሩ፣ ከዛም elementary ላይ የነበሩ ጓደኞቼን አግኝቼበታለሁ በፌስቡክ ማለት ነው። እንገናኛለን ብዬ በማላስበው way አግኝቻቸዋለሁ እንጂ ይህን ያህል የተለየ ፌስቡክ ላይ ይህን ያህል የተለየ ጥቅም አድርጎልኛል ወይም ለተለየ purpose ተጠቅሜበታለሁ ብዬ አላምንም። LinkedIn ላይ ግን ብዙ ነገሮችን አይቼበታለሁ። ለምሳሌ job opportunity ዎችን አይቻለሁ። የተለያዩ ይሄ motivational አሉ፣ like LinkedIn ላይ search ስናደርግ የሚመጡልን የተለያዩ ሰዎች post የሚያደርጉት፣ follow የምታደርጊያቸው ሰዎች አሉ። በተለይ እና follow ስታደርጊያቸው እነሱ የሚጽፏቸው motivational ነገሮች አሉ፣ ውስጥሽ የምታስቀሪያቸው ለአንቺ ትምህርት የሚሆኑ፣ የእነሱ ያላቸው ታሪክ ምናምን ለአንቺ strength ሊሆኑሽ የሚችሉ ናቸው እና እነሱን አይቼበታለሁ።
ለሶስት ነገር ነው አተኩሬ የምጠቀምበት። ለምሳሌ ወጣትነት ላይ፣ ሁለተኛ ጥበብ ላይ፣ ሶስተኛ በተለይ hot የሆኑ ሀገራዊ ጉዳዮች ላይ አተኩራለሁ። በተለይ አሁን ሀገራዊ ጉዳይ ላይ ትንሽ ደፈር ብዬ እመጣለሁ። በምስልም በጽሁፍም የዚች ሀገር ዜጋ ስለሆንኩ፣ በተለይ ደግሞ ወጣት ስለሆንኩ፣ አንዳንድ የማይመቹኝ በማንም ይሁን በግልም በመንግስታዊ ተቋማትም politically ም ቢሆን hot በሆኑ ጉዳዮች ላይ በተለይ ዘመናችንን ሊመጥን የሚችል የአስተሳሰብና የድጋፍም የተቃውሞም በተለይ ምክንያታዊነት ላይ ተመስርቶ ኢትዮጵያ በምትባለው ጉዳይ ላይ እዛ ሚዲያው ላይ ያለው አንዳንዴ የሚነፍሰው አየር ብዙ አይመቸኝም። ስለዚህ እሱ ላይ በደንብ አተኩራለሁ። በተለይ በሚያሰጉኝ ጉዳዮች፣ እኔንም ማህበረሰቡንም እንደ አጠቃላይ እንደ ሀገር የህልውናችን አደጋ በሆኑ ጉዳዮች ላይ የተሰማኝን ሀሳብን የመግለጽ መብቴን ተጠቅሜ ሌሎችን ሀሳብ አክብሬ በደንብ እሳተፋለሁ። ሁለተኛው ኪነ ጥበብ ነው። ያነበብኳቸውን ነገሮች ወይም ደግሞ እኔ የምሞካክራቸውን ነገሮች ሌሎች እንዲጋሩኝ በተከታታይ በተለይ አጫጭር ግጥሞች ከቀና አመለካከት፣ ሰው ከመሆን፣ ሰውን ከመርዳት፣ ሚዛናዊ አስተሳሰብ ከማጎልበት አንጻር፣ በተለይ ማህበራዊ ኑሮን ከማጠናከር አንጻር የሚታዩኝን ያነበብኳቸውን የጻፍኳቸውን አስተላልፍበታለሁ። በዚሁ በተቃራኒው ግን በእነዚህ ጉዳዮች ላይ ያተኮሩ ነገሮችን ደግሞ መረጃ አገኝበታለሁ።
ማህበራዊ ድረገጹን ለመልካም ነገር ከመጠቀም ይልቅ አሁን አሁን አልባሌ የሆኑ ነገሮችን እናያለን። ያስተዋላችሁት ነገር አለ?
እኔም ሌሎቻችንም ከመፈጠራችን በፊት ወደ ፈጠረን አካል ማመልከቻ አስገብተን አይደለም ከሆነ ብሔር የተፈጠርነው። ሁለተኛ ይሄ የብሔር የሚባለው ጉዳይ፣ የብሔር ማንነት የሚባለው፣ ብዝሃነቱ የሚባለው ጉዳይ ከመፈጠራችን በፊት ኢትዮጵያ ውስጥ ያለው እውነታ ነው። ስለዚህ ብሔር ላይ በተመለከተ አንደኛው ጫፍ ላይ ቆሞ ስሜታዊነት እንዲታከልበት አድርጎ በአመለካከት በአስተሳሰብ ቀላል ጉዳት አላደረሰም። በአንዳንድ አካባቢዎቻችንም ባለፈው ዓመት ምናምን የታዩ ነገሮች የራሳቸው ችግሮች ቢኖራቸውም ይሄ ሚዲያው ላይ የተፈጠረው ጫፍ መክረር የአቀጣጣይነት ሚና ነበረው ብዬ አስባለሁ። ሁለተኛው በጣም የማስተውለው በኢትዮጵያ ታሪክ ጉዳይ ላይ ኢትዮጵያ የምትባለው ሀገር በውድ ተገንባች የሚል አለ፣ አይ ተገዶ ተገነባች የሚል አለ። ግን ታሪክ ፊልም አይደለም፣ አጠንጥነን መልሰን አናስተካክለውም። ታሪክ ላይ ያለው ልዩነት በጣም ጫፍ ይደርሳል። በተለይ ደግሞ የዛሬ ወጣቶች ላይ አንዳንዴ እኔም የምጽፋቸው ነገሮች አሉ። ባልነበርንበት ጉዳይ ላይ ወደኋላ ተመልሰን ኔትወርኩንም ካርዱንም ጊዜንም ምኑንም መጨረሱ ምን ይጠቅማል? ከዛ ከትናንትናው ከማይቀየረው ያለፈ ታሪክ የሚጠቅመንን መውሰድ፣ የማይጠቅመንን ደግሞ ሌሎች ሀገሮች ውስጥ ያሉ ወጣቶች እንደተማሩበት መውሰድ ይገባን ነበር። አንዳንዴ በጣም አዝናለሁ። የአንድን ግለሰብ ስብዕና ባልተገባ መንገድ በጣም ጫፍ አውርዶ ምስል አቀናብሮ በጣም አጸያፊ ስድብ ጽፎ መምጣት አለ። ያው ሚዲያው አንዱ መጥፎ እድሉ ሁላችንንም ጋዜጠኞች አድርጎን አልፈዋል። ማህበራዊ ሚዲያው ማለት ነው። እና ቃላት አጠቃቀማችን ላይ ማለት ድንበር የሚባል የለም። እዚህ ጋር ብቻ ነው የምንነጋገረው። ከዚህ ውጭ ያለው ጉዳይ ኢትዮጵያ በምትባለው ጉዳይ፣ ታሪክ በሚባለው ጉዳይ፣ ሰው ነን በሚባለው ጉዳይ፣ የዚች ዓለም ነዋሪ ነን በሚባለው ጉዳይ ላይ ብሔራዊ መግባባት ወይ ደግሞ የሚዲያው ላይ አልተፈጠረም። ግን ደግሞ እድል ነው፣ አቁመ ነው ምናምን አይደለም የሚታረመው። እየሄድንበት እየገባን እየታረምን ሀሳብን መግለጽ መብት ነው። ግን ምን አይነት ሀሳብ፣ ሀሳቡ ከተገለጸ በኋላ የሚመጣውን ችግር መነሻ ያደረገ የሀሳብ መግለጽ ባህልን ማዳበር አለብን ብዬ አስባለሁ። አደጋዎቹ ናቸው፣ ግን ፈርተን አንቆምም። Personally የምንታገላቸው የምናያቸው ናቸው ለማለት ነው።
ማህበራዊ ድረገጹ ለዚህ በጣም የተመቸ ሆኗል። በጀርባ በኩል ነው፣ በመጋረጃ ጀርባ በኩል ሆኖ ነው ብዙ ሰው የሚሳደበው። ግልጽ ሆነሽ ስምሽን በትክክል አስቀምጠሽ አትሳደቢም። ብዙ ጊዜ ከ100% 90 እንደው ባለ 98 የሚሆነው percent ስሙን በሌላ ስም ቀይሮ ወይም በሌላ አጭር በሆነ ምህጻረ ቃል አስቀምጦ ነው የሚሳደበው። በእርግጥም አሁን እሱ የተሳደበው ነገር ስድብ ላይሆን ይችላል፣ ስድብም ሊሆን ይችላል። መንግስት የሚገለበጥም ሊሆን የሚመስል ነገር ሊሆን ይችላል። ብሔር የመሳደብ ጉዳይ ሊሆን ይችላል። ወይም ሃይማኖትን የማንቋሸሽ ነገር ሊሆን ይችላል። ባህልንም ሊሆን ይችላል ነው።
ማህበራዊ ድረገጹ ሀሳብን እንደ ልብ የመግለጽ መብት ሰጥቷል። ምክንያቱ ደግሞ ሀሳብን የመግለጽ መብት ስለሌለ ነው የሚሉ ሀሳቦችም አሉ።
እኔ ፖለቲካ ላይ አልጽፍም፣ እውቀቱም ስለሌለኝ ወይም እውቀቱ ብቻ ሳይሆን የማያቸው ነገሮችም አንዳንዴ ደስ ስለማይሉኝ አልጽፍም። ነገር ግን የሚጽፉ ጓደኞች አሉኝ። አንዳንዶቹ በምን ምክንያት እንደሆነ ያው ጽፈናል ተብለን እንደዚህ ሆነናል የሚሉ አሉ። እንግዲህ personal ይሄ ከምን አንፃር ነው፣ ጽፈው ነው ወይ እንደዛ የሆኑት የታሰሩት እንዲህ የሚለው ነገር ያ ሌላ ጥናትና ሌላ ጉዳይ ያስፈልገዋል። ያ ከሆነ በእውነት የሀሳብ ነጻነት አልተከበረም ማለት ነው።
ታሰሩ ሲባል የምትሰማቸው ሰዎች?
አዎ አሉ፣ በመስማት ደረጃ። ያ ከሆነ የሀሳብ ነጻነት የሚለው ራሱ ትርጓሜ ያስፈልገዋል። ለወጣቱ ማስገንዘብ፣ ማስተማር፣ ህጉን ማሳወቅ ያስፈልጋል ማለት ነው። ትክክለኛው መስመር ማየት አለበት ነው ወጣቱ። ከመንግስት ደግሞ ምን ይጠበቃል? ትክክለኛው ነገር ማሳወቅ ይጠበቃል ማለት ነው።
ሀሳብን የመግለጽ መብቱ አለ ነው የምትለው አንተ? የትኛው ሀሳብ ጋር ነህ?
እኔ አሁን ሀሳብን የመግለጽ ነጻነቱ አለ ብዬ አላስብም። ምክንያቱም የምሰማቸው ነገሮች ስላሉ ማለት ነው። አንዳንድ ነገሮች
እውነት የሚደረጉት የሚገለጹት ነገሮች እውነተኛ ናቸው ወይ? አንዳንዴ ግራ እስኪገባሽ ድረስ የሆነ የሆነ ነገር ይጻፋል፣ post ይደረጋል፣ ታየዋለሽ። የምትከታያቸውም እንትኖች አሉ፣ ይሄ እነዚህ tube ኦች አሉ፣ የተለያዩ ነገሮች አሉ እና እነሱ ላይ ስታይ አንዳንዴ ግራ ከእውነታው የራቀ ነገር post ተደርጎ ታያለሽ። አንዳንዴ ደግሞ እውነት ሆኖ ግራ እስኪገባሽ ድረስ እና ያንን post ስታይ አሁን ፌስቡክ ላይ የሆነ ነገር ተለጥፎ post ተደርጎ ስታይ 50-50 ሆነሽ ነው የምታየው። እውነትም እኮ ሊሆን ይችላል፣ ውሸትም ይሆናል። ግን በቃ እርግጠኛ መሆን እስኪያቅትሽ ድረስ ነው እና አጠራጣሪ የሚያደርግሽ moment ኦች አሉ።
ሀሳብን የመግለጽ መብት ስለሌለ ነው በማህበራዊ ድረገጹ የተለያዩ ሀሳቦች ሲለቀቁ ይታያል።
ግን ሁለት አይነት ጥግ አለው ብዬ አስባለሁ። አንደኛው ጥግ ያው የሆነ አቋሙን ለመግለጽ ቦታ ስላጣ ያችን ነገር ስላገኘ እሱ ላይ ጻፎ post ያደርጋል። ሰው ያንን ነገር ያየዋል፣ ይከተለዋል። ለሰውም ያው የሆነ የሆነ ነገር ይፈጥርብናል። አንዱ ደግሞ አለ ያው ሌላ ነገር ሌላ ዓላማ ይዞ ሌላ ችግር ውስጥ ራሱን ለመክተት ወይ ሰዎችንም ለመክተት የሆነ cover አድርጎ even እሱ ካለው ሀሳብ ጋር የምስማማበት ነገር አለ። አሁን day to day ስናነብ ትክክለኛ ስማቸውንም አይገልጹም። አንዳንዴ የሆነ coverage አላቸው፣ የሆነ ራሳቸውን ለውጠው ራሳቸውን ቀይረው ነው የሚጽፉት። So ይሄንን ስታይ ምንድን ነው መውጣት ካለበት ለምን በትክክለኛው መንገድ አያወጣም? በቃ አቋም ካለው ያ ሰው ማይፈራው ነገር ከሆነ ለምን አያወጣም? So ሁለት ጥግ ነው ያለው። ስለዚህ ይሄ ነው ሀሳብ መግለጽ አይቻልምም ይቻላልም ለማለት ትንሽ ይከብዳል።
ይሄ አንዳንድ ጊዜ ልክ ሀሳብን የመግለጽ ነጻነት ተብሎ የተወሰነ መንገድ ሲገኝ ከዚህ በፊት ሊኖርም ላይኖርም ይችላል የሀሳብ ነጻነት፣ እሱን እንተውና እንደ ግል ነገር ግን ልክ የሆነ መንገድ ስታገኝ የሆነ diverted የሆነ የተለያየ መንገድ የያዘ አጽናፍ የወጣ አካሄድ ትመለከቻለሽ። ሂስ መስጠት ቆንጆ ነገር ነው። እኔ እንደ ግል ግን ሂስ ሲሰጥ specially የኛ ባህል ማንነት ብለን የምናወራቸውን ነገሮች እነሱን concept ኦች ጠብቀን ብናቀርብ መልካም ነው ብዬ አስባለሁ። ይሄ አንዳንዴ ጥሩ ያልሆነ አነጋገር፣ ጥሩ ያልሆነ አገላለጽ እመለከታለሁ። እንደዚህ አይነት ነገሮች ስመለከት ጥሩ አማራጭ አለ። Block የሚባል ቴክኒክ አለ አይደል? Block የምትባለዋን መሳሪያ እጠቀማለሁ።
በጎ አድራጎቶችን ለማስተዋወቅ፣ ለማሳየትና opportunity ዎችን ለመፈለግ ነው። So እነዚህ ነገሮች ለመፈለግ እስከገባሽ ድረስ፣ እነዚህ ነገሮች ለማየት እስከገባሽ ድረስ ለሌላ ነገር አይንም ቦታም ምንም የለሽም።
ሀሳብን የመግለጽ መብት የማንኛውም ኢትዮጵያዊ ዜጋ መብት ነው ያለ ገደብ። ስለዚህ ያለ ገደብ ማለት ፌስቡክ ላይም ጋዜጣ ላይም መንገድ ላይ ምናምን ሀሳብ ባይዘው የሁለት precondition አለው። ባለ ሀሳቡና ሀሳቡን የሚሰማው ሰው። ሀሳብን በመግለጽ መብት FB ላይ ጓደኛ የሆነ ሁሉ የኔን ሃይማኖት የኔን ብሔር ሲያንቋሽሽ መስማት ሀሳብ መግለጽ ነው። ሀሳብ በነፃነት መግለጽ ካለ ተጠያቂነት ያለባት ሀገር የትም የለም። በተደጋጋሚ ፌስቡክ ላይም አሜሪካን፣ አውሮፓ ምናምን ስለ መብት ይነሳል FB ላይ። ቀድሞ ነገር የኢትዮጵያና የአሜሪካ አፈጣጠር አንድ አይደለም። እንደውም FB ን በመጠቀም ከአሜሪካ ወጣቶች የምንወርሰው ማአት ነገር አለ። የኔ ተቋም አጥንቷል። ይሄ በአሜሪካ ባንዲራ ጉዳይ አይለያዩም። ፌስቡክ ላይ ያሉ የአሜሪካ ወጣቶች በአሜሪካ ሀያልነት ላይ አይደራደሩም። አሜሪካ ሰላም በመሆኗ ላይ አይደራደሩም። እዚህስ ነው ጥቂት ቢሆንም የኛ አቻዎች ናቸው ወይ ናቸው ወይ? በፌስቡክ የምንታገለው ድንበር የለውም ወይ? ዲሞክራሲ ገደብ የለውም? እዚህ ዓለም ላይ አለው እኮ። ስለዚህ ሀሳብን መግለጽን በዚህ መንገድ ቁልጭ አድርገን እንየው ነው የኔ አንድ አቋም የመጀመሪያ። ሁለተኛ ቅድም ያልኩት ኢትዮጵያ ሰላም ትሁን። በክረምት ጎዳና ላይ ለሚተኙ ሰዎች ላስቲክ ለማሰባሰብ ኢትዮጵያ ሰላም መሆን አለባት። በታክሲ መሄድ አለብህ፣ ፌስቡክ መጻፍ አለብህ፣ ሞባይል ካርድ ሲያልቅብህ ወጥተህ መግዛት አለብህ። ሰዓት እላፊ ቢታወጅ፣ ያባለፈው አስቸኳይ ጊዜ አዋጅ ቢቀጥል፣ ትራንስፖርት መንቀሳቀስ ባትችል አዲስ አበባ ብቻ አትረዳም። በሮተሪ ክለብ አማካኝነት ደም እንዲለግሱ የተጠሩ ሰዎች በፌስቡክ በትራንስፖርት መጥተው ቀይ መስቀል ግቢም የት ደም ለመለገስ ሰላማዊ ትራንስፖርት ፍሰት መኖር አለበት። ፌስቡኩ ላይ ይሄንን ነገር እንዲያቀጣጥል ሲሞከር መሞከር ብቻ አይደለም፣ ያገባና የዜግነት ጉዳይ ነው። መኪና ቢኖረን ጥይት ባይበሳው ትልቅ ግንብ አድርገን ኤሌክትሪክ ሽቦ ብናደርግ ይቺ ሀገር ሰላም ካልሆነች ይመጣል፣ እዛ እያንዳንዳችን ቤት ያንኳኳል። አይደለም የሰላማዊ ስራ ማለት ነው። የሮተሪ ክለብ እንቅስቃሴ እዚህ ሀገር ላይ የተፈቀደው በኢትዮጵያ ህገ መንግስት መሰረት ነው። International NGO ነው። ያንተ የእኔ በማህበር የመደራጀት መብት የፈቀደው ህገ መንግስቱ ነው፣ ከነ ችግሩ ከነ አተገባበሩ። የኢትዮጵያ መንግስት ሙሉ በኩል ላይ አይደለም። የኔን account ከፍተህ ማየት ትችላል። መናገር ያለብኝን እናገራለሁ። መልካም አስተዳደር በለው፣ የኔና ያቸው ተጠቃሚነት በለው፣ በየመስሪያ ቤቱ ያለ የቢሮክራሲ መዋቅር በለው፣ ሌብነቱ በለው፣ እነሱ ኪራይ ሰብሳቢ የሚሉት በደንብ ነው የምናገረው። ይሄንን በማድረጌ ፌስቡክ ላይ ስድብ ምናምን መጣ እንጂ ሀሳቤን በመግለጼ እሱ harassment ብዙ ያው ትጠብቃለህ። ያለህበት ሜዳ ኳስ ሲጫወቱ አንዱ ቦታ ገላጣ፣ አንዱ ቦታ ውሃ ካለው ኳስ ይዘህ ስትሄድ እዛ ጋር ውሃ ስትነካው ጭቃ ይነካል። ግልጽ ነው። ፌስቡኩ ላይ ዘመናዊ የሀሳብ ገበያ ገና ነው ኢትዮጵያ ውስጥ። መቃወምና መሳደብ አንድ ሆኗል እዚህ ሀገር። ምክንያት ላይ ተመስርቼ ከስድብ ጸድቼ ያንተን ብሔር፣ ሃይማኖት፣ ባህል፣ ወግ፣ ታሪክ፣ ቋንቋ አክብሬ ሀሳቤን መግለጽ። ለምሳሌ አማራ የሚባል ብሔር የለም ብሎ እኮ ሀሳብ መግለጽ ይቻላል በፌስቡክ። ግን እንዴት ነው የምትገልጸው? አማራ ነኝ ብሎ የሚያምን በሚሊዮን የሚቆጠር ሰው አለ። ልክም ይሁን ልክም አይሁን፣ መጀመሪያ እውነት ምንድን ነው? እውነት የልብህ ናት። እውነት አንድ ሰው ስለደገፋት 100 ሰው ስለተቃወማት አይደለችም ትክክለኛነቱ። አማራ ነኝ ብሎ ያመረን ሰው በቡድን ጨፍልቀህ ገለህ አንተ ሀሳብ እዚህ ሀገር ላይ ይሰራል፣ እኔ ጠፍቼ እኔን አጥፍተህ እኔ ላይ ዘመቻ ከተከፍቶ። ስለዚህ ፌስቡኩ እኛ ሀገር ለምን ቅድም አወያችን እኮ አንስተዋለች። ሊቢያ ማን ነው ያቀጣጠለው? ምንም እንግዲህ international ጓደኞች አላችሁኝ እዚህ ብዙ። እኔ ፌስቡክን ነው የምጠቀመው፣ ከዛ በላይ ትጠቀማላችሁ። መርምሩት። እስካሁን ሰላም አይደለችም። ማንድን ነው የግብፅ አብዮትን እዩት፣ የአረቦችን ጸደይ እንየው። ማን ነው የጀመረው? ጥያቄያቸው ልክም ቢሆን የቀጠሉበት አግባብ የት ነው? የግብፅ ወጣቶች እኮ በ FB ተነሳስተው እንደሰሩ የራሳቸው ወጣቶች ጽፈውታል። ስለዚህ እኔ እንደ አንድ ኢትዮጵያዊ ወጣት እንዲህ አይነት ብጥብጥ እኔ ሀገር ላይ እንዲፈጠር አልፈልግም። በጣም ድሆች ነን። ፌስቡክን እኮ እንደፈለጉ ተጫውተው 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 ሲበቃቸው የላኩልን ምን አለ በፈጠር ነው ኖሮ economically እኮ ችግር ዘመናዊነቱ ስላልመጣ ባስኬቶነት፣ ወላይታነት፣ ዳውሮነት ቢጎል ኢትዮጵያ አታምርም። እሱን እውቅና የሰጠ የፌስቡክ ትውልድ ካልተፈጠረ ነገ ዳውሮዎች ወጣቶች አሏቸው ዳውሮ ነን የሚሉ፣ እኔ አማራ ነኝ፣ ማን የኔን አማራነት ይነጥቀኛል በፌስቡክ ሀሳብን በመግለጽ ሰበብ? ስለዚህ ዝም አልልም እኔ። አየኸው ሲከር ሲከር ከዛ ሰላም ይጠፋል። ያንተን በጎ ፈቃድ ሮተሪም መጽሐፍ ቅዱሱም marketing ኡም የለም። ስለዚህ ሀሳብን መግለጽን በዚህ መንገድ ብናየው
ዝም እንዳላችሁ
አቦ ያልከው ልክ ነው። የኔ ሀሳብ ምን ላይ መሰለ፣ ነገሮችን ከማወቅ አንጻር ገደብ የለውም ብዬ አስባለሁ። አሁንም እንደዚህ የመጣው ነገሮችን ማገናዘብ አለመቻላችን ነው። ሰው ቅድም ሁለት ሚዲያ ያስቀምጠሃል። አንድ ሀሳብን መግለጽ ሲባል ሁለት ሚዲያ ያስፈልጋል፣ ተናጋሪው እና አዳማጩ። ከሁለቱ at least አንዱ ነገሮችን ማገናዘብ rational thinker ወይም ደግሞ ይሄ አመንኪዮ የምንለው ነገር አለ። እሱን ያገናዘበ ዜጋ ከሆነ አሁን የምንለውን ነገር ማስቆም እንችላለን። ይሄንን አሁን ይሄ አለ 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 ምናምን ወይስ ይሄ ችግርን ማንሳት አይደለም። ወስድ ምንድን ነው መፍትሄው ነው ለእኔ መፍትሄው አሁን እንደዚህ አይነት ሰዎችን ለማስቆም
ግን ይቅርታ አቤል፣ ችግሮቹን ስንለይ ነው መፍትሄ ማስቀመጥ የምንችለውና ችግሮቹ ምንድን ናቸው ነው።
ችግሮቹ የመጡት ጽንፈኝነት ብለው በቀላሉ ገልጸዋለሁ። ጽንፈኝነት ነው ችግራችን። ይሄ ጽንፈኝነት የመጣው ነው እየፈለግን ያለ ነው አይደል? Somebody ይነሳል ሃይማኖት ላይ የራሱን ጽንፍ ይዞ የሌላውን ሃይማኖት ይናገራል። Why should we ለምን እናደርገዋለን? ይሄ someone የሆነ ጎሳ ይዞ ወይም ደግሞ ብሔርን ይዞ ሌላ ጽንፍ ይዞ ይናገራል። ይሄኛው ለምን ሆነ? እኔ ይሄንን ስለማልደግፍ ማስቆም ብችል መልካም ነው። ግን ብዙ ጊዜ አሁን ይሄ ጽንፈኝነት የምንለው አነጋገር ወይም ደግሞ በጎሳ በሃይማኖት ምናምን ተደራጅቶ መነጋገር just አንዱን criticize ልታረጊ ብትሞክሪ የባስ harass የምትደረጊው አንቺ ስለሆንሽ ከእንደዚህ አይነት ሰዎች ጋር almost እየተነጋገርኩኝ አይደለም፣ አልነጋገርም። በእንደዚህ አይነት ጉዳይ address አላረግም። ሰው የኔ ምን ላይ ብሳተፍ ይሻላል? እኔ የሚሻለኝ humanitarian work ላይ ነው፣ እሱ ላይ አለን። ሰው ይህንን ለማስቆም ያው እንደ አንድ ዜጋ መስራት አለብኝ። ያንን እረዳለሁ። ግን የምረዳበት መንገድ ይሄንን እያደረግኩኝ የእኔ በጎ ስራ ነገር ላይ መሳተፍ ያለ ሃይማኖት፣ ያለ ዘር፣ ያለ ቀለም ይህንን ነገር ማድረጌ ያንን እየተዋጋው ነው።
አዎ፣ ግን ሰላም ከሌለ ምንም ዋጋ የለውም እያለ ነው።
በጎ ስራ መልካም ነገርን ማድረግ ነው፣ ሌላ ምንም አይደለም። እኔ ሰላማዊ ዜጋ ነኝ። ሰላማዊ ኩነቶችን ነው የማካሄደው መንገዴ፣ ጉዞዬ። Somebody ቢወድቅ ብረዳው ይሄ ሰላማዊነት ነው አይደለም? So በጎ ስራን ሁላችንም ውስጥ አሁን እንዳልከው just ሰላም ሰላም ብሎ advocate ማድረግ ሳይሆን ይሄ የበጎነት ስሜት ሁላችን ውስጥ ካለ final result ኡ ሰላምና ብልጽግና ነው። ሌላ ምንም አይመጣም። ይህንን ነው እኔ የማስበው።
ያንተን በጎነት እንዴት ተረጎምኩት በኋላ መሰለህ? ከችግር በኋላ መድረስ፣ ዘር ብሔር ምናምን ሳትቆጥር የተቃጠለ ቤትን ከጠገንክ በጎ አድርገሃል። የማቃጠል እርምጃ የወሰደው አስተሳሰብ ነው፣ altitude ኡ ነው። እሱን ቀድመ ከተዋጋ አንተ ቤቱን ለመስራት ዋጋ አትከፍልም። አሁን የግድና እያልኩ ሳይሆን ሀሳብ እየተከራ አሁን ያንተም ጥሩ ነው። በአንድ ሀገር ላይ ሁሉም በአንድ ጉዳይ ላይ ብቻ መቼም መሰማራት የለበትም። Okay፣ አንተ በፈለግከው ተሰማራ፣ እኔም እኮ አደርጋለሁ እያልኩ ነው። አሁን ያለሁበት ሁኔታ ግን ሳየው ይሄንን hobby ን ለማድረግ FB ላይ ነው እያወራን ያለነውና ማህበራዊ ሚዲያው ላይ አይሆንም። አሁን አንተ ምናልባት ቢፈቀድ እንክፈት፣ ብንከፍት በአንድ መውረድ ብቻ ስንት በጎ ፈቃድ ታገኛለህ፣ ስንት የፖለቲካ ኡኡታ ታገኛለህ። ስለዚህ ነገ ቅድም ምን አልክ አንተ? Harass ስለሚያደርጉኝ መነጋገር አልፈልግም። ጽንፈኛው የሚፈልገው እሱን ነው። መስቀለኛ መንገድ ላይ ያለን ትንሽ እንደው ኧረ እንደው ኢትዮጵያ ስንል ዳር ይዘን እሱን ሊፈነጭበት ይፈልጋል። እንዴት እንደዚህ አትረዳው? ከገፋ ኔትወርኩ ለእሱ ተፈቅዶ ለአንተ እንዴት ይከለከላል? ግን አየህ harass ያደርጋል። እኔ ደግሞ በቃ ነገ ሰላሜን አጥቼ ከምሞት harass ኡን በዘመናዊነት እኔ ትንሽ ስለሚያሳስበኝ ነው። እንደውም ቅድምን እያሰብኩ ነበር ወይ እንደነሱ እኔ ማየት አልነበረብኝም እንዴ ማለት እንዳልጨነቅ፣ ግን አይሆንም። እንደውም እኔ ትንሽ ስጋቱን ቀድሜያቸዋለሁ። እና እስቲ ዝም ብለህ እየው፣ መጀመሪያ አትግባ፣ ግን እየው።
እኔ እንደ ችግር የማየው ሁለት ነገር ነው ካለኝ experience። የመጀመሪያው የማያውቅ ሰው አለ። ትክክለኛው ፖለቲካም ሳያውቅ ዝም ብሎ፣ መቼም ሁሉም ነገር ፖለቲካ ሊሆን ይችላል፣ ወደ ፖለቲካ ከተወሰደ ዝም ብሎ የሚጽፍ አለ። ዝም ብሎ እገሌ ብሔር ምናምን የሚለው ይሄ አሁን ከጠባብነት ነው የሚመነጨው። የእውቀትም እጥረት አለ እዛ ውስጥ ብዬ ነው የምወስደው። እንዴ አማራን የሚሰድብ በስሜታዊ መነዳት or ጠባብነት ልትዩ ትችያለሽ።
በስሜታዊነት መነዳት ልንለው እንችላለን።
በእኔ አገላለጽ እንደዛ ነው የምጠቅሰው። የመጀመሪያው ይሄ ነው። ሁለተኛው ደግሞ ስራዬ ብሎ የሚሰራ አካል አለ ብዬ ነው የምወስደው። በቅርቡ ሁላችንም እንደሰማነው የህዳሴው ግድብ ሁላችንም ኢትዮጵያኖች የሚያግባባ ግድብ ነው። ነገር ግን የተባለው ምንድን ነው? ግድቡ ቆሟል ነው የተባለው በሆነ ጊዜ። ያ tube ማለት ነው ሀገር ውስጥ እንደሌለ ነው የተነገረው። የውጭ tube ነው። በጣም እለት እለት የሚሰሩ አሉ። እንግዲህ እነዚህ tube ኦች ብቻ ሳይሆኑ ህትመት ሚዲያውም እዚሁ ሀገር ውስጥ ያሉ ለውጭ የሚጽፉ አሉ። ምን የሚታወቁ ግልጽ የሆኑ የግብጽ የሚመስሉም አሉ። ጭራሽ ግብፃዊ ነው የሚመስሉት። እና ይሄን እንግዲህ እንዴት ነው ልታግደው የምትችለው ነው? በማስተማር ነው የመጀመሪያው። ሁለተኛው ደግሞ በቃ ታግደዋለህ በ power ማለት ነው። በ power ማገዱ ትክክል ነው ወይ የሚለው ነገር መታየት አለበት። ቅድም እንደተነሳው የሀሳብ ነጻነትን ይገድባል ወይ ምናምን የሚለው እሱ በጣም ሰፊ ትንታኔም ይጠይቃል። በዚህ ልንገልጸው የምንችል አይመስለኝም።